ሰላም ሰላም ውድ የኢቲ ዩናይትድ ተከታዮቻችን በሙሉ ተጀምሯል። እንግዲህ ዛሬ ዩናይትድን የተመለከቱ በርካታ ዜናዎችን ይዘንላችሁ መጥተናል። እንግዲህ ስለ ዩናይትድ መስማት የምትፈልጉ ከሆነ ቀን በቀን በዚህ ቻናል የምንለቅላችሁ ይሆናል። ይህንን አሳውቁን በ comment ላይ ቀን በቀን እንድንለቅላችሁ ከፈለጋችሁ፣ እንዲሁም ይህንን ቪዲዮ ከመጀመራችሁ በፊት like ማድረጋችሁ እንዳትረሱ፣ እንዲሁም subscribe፣ እንዲሁም ለወዳጅ ዘመዶቻችሁ በሙሉ share አድርጉት ቻናሉን ስንል እንጋብዛችኋለን። ዩናይትዶች እንግዲህ ስማቸው ከተለያዩ የተከላካይ መስመር ተጫዋቾች ጋር እየተያያዘ ይገኛል። ከነዛ መካከል ዮሮ፣ ብሬትዌት እንዲሁም ዲላይት ይገኙበታል። ዮሮ ከሊል፣ ብሬትዌት ከኤቨርተን እንዲሁም ዲላይት ደግሞ ከባየር ሙኒክ ስማቸው እየተያያዘ ይገኛል። እንግዲህ እነዚህ ተጫዋቾች እጅግ በጣም ግሩም የሆነ እንቅስቃሴን በባለፈው የውድድር ዘመን በተለያዩ ሊጎች እንግዲህ እያሳዩን ነበር። በተለይም ዮሮ የተባለው ተጫዋች በሪያል ማድሪድ እየተፈለገ ይገኛል። እንግዲህ ሪያል ማድሪድ ተጫዋቹን ለማስፈረም እንደሚፈልግ እንዲሁም ተጫዋቹም ወደ ማድሪድ መሄድ እንደሚፈልግ ፋብሪዚዮ ሮማኖ ዘግቧል። ነገር ግን የሊል ፕሬዚዳንት የሆኑት ደግሞ ወደ ማንቸስተር ዩናይትድ እንዲያመራ ነው የሚፈልጉት። ምክንያቱም ማንቸስተር ዩናይትድ ከሪያል ማድሪድ የተሻለ proposal እንዳቀረባላቸውም ፋብሪዚዮ ሮማኖ በኤክስ ገጹ ላይ አሳውቋል። ፋብሪዚዮ ሮማኖ እንዳለው ከሆነ እንግዲህ ከ50 ሚሊዮን ፓውንድ በላይ ማንቸስተር ዩናይትድ ለሌኒ ዮሮ ማቅረባቸውን ዘግቧል። ተጫዋቹ እንግዲህ በባለፈው የውድድር ዘመን ከሊል ጋር አሪፍ የሆነ እንቅስቃሴን ሲያሳየን ነበር። በተለይም ሪዮ ፌርዲናንድ የቀድሞ የማንቸስተር ዩናይትድ ተጫዋች እንደተናገረው ከሆነ እባክህ ይህን ቪዲዮ የምትመለከት ከሆነ ሌኒ ዮሮ ወደ ማንቸስተር ዩናይትድ አቅና፣ በዛ የተሻለ ይሆንልሃል ሲል ሪዮ ፈርዲናንድ ምክሩን ለግሶታል ሌኒ ዮሮ። ነገር ግን ሌኒ ዮሮ ከማንቸስተር ዩናይትድ ይልቅ ወደ ማድሪድ የማምራት ፍላጎት አለው። በተለይም ይህ ተጫዋች በበርካታ ደጋፊዎች እየተወደሰ ይገኛል። ምክንያቱም ደግሞ ከዋጋው አንጻር በተለይም ማንቸስተር ዩናይትዶች ብሬትዌይትን ከኤቨርተን ለማስፈረም ከፈለጉ እስከ 80 ሚሊዮን ፓውንድ መክፈል ነበረባቸው። ነገር ግን ከብሬትዌይት በተሻለ የእድሜውም ከእድሜውም አንጻር ከችሎታውም አንጻር ከብሬትዌይት የተሻለ ተጫዋች ነው ሌኒ ዮሮ ብለው ያምናሉ። እንዲሁም ማቲያስ ዴላይትንም ከባየር ሙኒክ ለማስፈረም ፍላጎት አለው ማንቸስተር ዩናይትድ። ለዴላይት እስከ 45 ሚሊዮን ፓውንድ ድረስ ማንቸስተር ዩናይትድ ለማቅረብ ፈቃደኛ እንደሆኑ እንዲሁም ተጫዋቹና ማንቸስተር ዩናይትድ ንግግራቸውን ጨርሰው ከስምምነት እንደደረሱ፣ በአሁኑ ሰዓት ላይ ማንቸስተር ዩናይትድ እና ባየር ሙኒክ ብቻ ነው ንግግራቸውን ማድረግ ያለባቸው። ከተጫዋቹ ጋር ያለውን ድርድር ጨርሰው ከስምምነት እንደደረሱ እየተነገረ ይገኛል። በአሁኑ ሰዓት ላይ እንግዲህ ባየር ሙኒክ እና ማንቸስተር ዩናይትድ እያደረጉት ያለውም ድርድር በአሪፍ ሁኔታ እየሄደ ነው። ነገር ግን የባየር ሙኒክ ደጋፊዎች ፊርማ አሰባስበው እንግዲህ እንዳስገቡ፣ ተጫዋቹ እንዳይሸጥ ብለው እንዳሳወቁ እየተዘገበ ይገኛል። እናንተስ ምን ታስባላችሁ? በቀጣይ ማን ወደዚህ ክለብ ቢመጣ ይሻላችኋል? ብሬትዌይት፣ ማቲያስ ዴላይት ወይስ ሌኒ ዮሮ? ማን ወደ ክለባችሁ ቢቀላቀል ደስ ይላችኋል? በ comment ላይ አሳውቁን።